ይስጥልኝ። ይህ ኢትዮ ፎረም ነው። እነሆ የጦር ኃይሎች ጠቅላይ አዛዥ፣ የኢትዮጵያ ጠቅላይ ሚኒስትር፣ የብልጽግናው ፕሬዝደንት ከአንድ ሳምንት በኋላ በድጋሚ ወታደራዊ ዩኒፎርማቸውን ለብሰው ተከስተዋል። በሰቆጣ የነበራቸው ቆይታም ከ3 ቀናት በኋላም ተቆራርጦና ተቀጣጥሎ በኢቲቪ ትናንት ተሰራጭቷል። አወዛጋቢናም የስጋት ቃላት የተሞሉበት ይህ ንግግር አዳዲስ ግጭቶችን ለማዋለድ ሀሳብ ተያዘ እንዴ ብለን እንድንጠይቅ የሚያነሳሳም ነው። አገሩ በቂ ቀውስ፣ ከበቂ በላይ እልቂትናም ከቃል በላይ የሆነ ውድመት እያስተናገደ ቢሆንም አሁንም በታሪካዊ ቁርሾም የሰሜን ኢትዮጵያው አካባቢ ወደ ሌላ የግጭት አዙሪት ውስጥ እንዳይገባ የሚማጸኑ በርካቶች ናቸው። ትናንት የተሰራጨው የጠቅላይ ሚኒስትሩ ንግግር ደግሞ እንዲህ ያለውን ተማጽኖ ያገናዘበ አይመስልም። አክሱምም ላሊበላም የእናንተ የአገው ህዝቦች ነው የሚል አንድምታ ያለው ንግግራቸው በሰሜን ወሎ የሚገኘውን ላሊበላናም በማዕከላዊ ትግራይ የሚገኘውን አክሱምን የራሳቸው አድርጎ አይነት ትርጓሜ የሰጡት ጥቂት አይደሉምና።
ዓለም እስከ ዛሬ ድረስ ህንፃ እያለ ያለው ከታች ወደ ላይ ብቻ ነው። እናንተ ብቻ ናችሁ ከላይ ወደታች ያላችሁት። በእርግጥ ዓለም ላይ ያሉ ህንፃዎች ሰቆጣ፣ ላሊበላ አካባቢ አይታዩም። ሰማይ ጠቀስ የሚባሉት ህንፃዎች የሉም። ግን ኒውዮርክም ብትሄዱ፣ ጃፓንም ብትሄዱ እንደ ላሊበላ አይነት ደግሞ ህንፃ አታገኙ።
የዋግ ኽምራ ብሔረሰብ ዞን በብዙ የመሰረተ ልማት ጥያቄዎች አሉት። ከአማራ ክልል ዞኖች ሁሉ በምጣኔ ሀብታዊ እድገቱም ወደኋላ የቀረ መሆኑ የሚነገርለት፣ በሰሜን ኢትዮጵያው ጦርነትም በአሁኑ ወቅት በርካታ ጉዳት የደረሰባቸው ተፈናቃዮች የበዙበት ዞን ነው። ጠቅላይ ሚኒስትሩ ይህ ህዝብ ያለበትን የልማትና የሰላም ጥያቄ በዘላቂነት ለመመለስ የመንግስታቸው ፖሊሲ ምን እንደሆነም፣ ለዋግ ህዝብ ብልጽግናቸው ምን እንዳቀደ ከማብራራት ይልቅ ንግግራቸውን የጀመሩት የላሊበላ ውቅር አብያተ ክርስቲያናት የባለቤትነት ጉዳይን በማንሳት ነው። ለአሁኑ የኢትዮጵያ ግጭት ምክንያት ሆኖ እየቀረቡ ካሉ በርካታ ምክንያቶች አንዱም የታሪክ ጉዳይ መሆኑን ጠቅላይ ሚኒስትሩን በተደጋጋሚ ሲያነሱት የነበረ ጉዳይ ነው። ታዲያ ትናንት የተሰራጨውን ንግግራቸውን የሰማ ሰው ላሊበላን ከወሎ ተቀበል የሚል መልእክት እያስተላለፉ ነው እንዴ ብሎ ቢከራከር ይፈረድበት ይሆን? ላሊበላ በሰሜን ወሎ ዞን የሚገኝ ወረዳ መሆኑንም ልብ ይሏል። ዋግኽምራ ደግሞ ራሱን የቻለ ዞን ነው። የጠቅላይ ሚኒስትሩ ንግግር ግን ላሊበላ ላይ አልቆመም፣ ወደ አክሱምም ይሻገራል።
ራሱ የአክሱም ስልጣኔ የሚባለው የዛጉዌ ስልጣኔ ነው። የዛጉዌ ማለት ያኛው ሳይሆን የአገው ስልጣኔ ነው። ስሙ አክሱም በእናንተ ቋንቋ መታወቁ ብቻ አይደለም። በደንብ አስተውላችሁ ከሆነ የአገው ሕዝብ አክሱም ላይ ወደ ላይ ህንፃ የሚቆም ድንጋይ ከሰራ በኋላ በጎን ደግሞ ስዕል ሳለበት፣ መስኮት በር ብሎ ስዕል ሳለበት። ልጆቹ ደግሞ ያንን ስዕል እዚህ ቀርጸው ሰሩት። አክሱም እና ላሊበላ ብዙ የሚራራቅ ነገር አይደለም። ያኛው ወደ ላይ ነው። ሁለት 2D ይባላል በዲዛይን፣ በ2D በስዕል ነው ያሳዩት። የነሱ ልጆች ደግሞ በዛጉዌ ጊዜ 3D አድርገውት ራሱ ቤቱን ገነቡት። እዛ ዲዛይን ተሰራ፣ እዚህ ተገነባ ማለት ነው።
በዋግ ኽምራ አካባቢ ከሚነሱ የልማት ጥያቄዎች በተጨማሪም በትጥቅ የታገዘ የአስተዳደር ጥያቄ ትግል እየተካሄደ መሆኑን ራሱን ያላሞኘ ሁሉ ሊቀበለው የሚችል ሀሳብ ነው። የጠቅላይ ሚኒስትሩ ላሊበላንም አክሱምንም የእናንተው ንግግርም ለዚህ ጥያቄ ግብአት ያቀበለ ነው፣ እንደ ላሊበላና አክሱም ያሉትንም ጠይቁ የሚል አንድምታ ሰጥተው ንግግሩን የተረጎሙት አሉ። በእርግጥ ሁሉም የኢትዮጵያ ታሪክ ያገው፣ የአገው ታሪክም የኢትዮጵያ ሆኖ ቢቀርብ የሚደገፍ ቢሆንም ስለምን እነዚህን ሁለት ታሪኮች ነጥለው የእናንተው ነው ማለት አስፈለገ የሚል ጥያቄም ያስነሳል። የአገው ሕዝብ እንዲያስተውል የምፈልገው አክሱምና ላሊበላ የእርሱ መሆናቸውን ነው የሚለው ንግግራቸው የተደመጠው ያለ ምክንያት አለመሆኑን የእርሳቸውን መንግስት ፖለቲካ ለተረዳ ሁሉ ልክ ሊሆንም ይችላል። በነገራችን ላይ ውድ ተከታታዮቻችን፣ በዚህ ዝግጅት ላሊበላም ሆነ አክሱም የማን ነው የሚለውን ጥያቄ የማብራራት ዓላማ እንደሌለን፣ የአገው አስተዳደር ጥያቄን የመቃወምም ሆነ የመደገፍ እቅድ እንደሌለን እንድትገነዘቡልን እንፈልጋለን። ዓላማችን በሰሜን ኢትዮጵያ የግጭትና የእልቂት አዙሪት ያበቃ ዘንድ መጠየቅ፣ ከዛም እንዲቀጥል የሚያደርጉ ምልክቶች ካሉም እነርሱን መመልከት እንጂ። በእርግጥም በአማራና ትግራይ ክልሎች መካከል ግጭት እንዲፈጠር ይደረግ የነበረው ጥረት የተሳካ ይመስላል። ገና የብልጽግናው አገዛዝ ወደ ስልጣን እንደመጣ በመንገድ ተዘግቷል የተጀመረው አለመግባባት፣ በግዛት ይገባኛልና ሌባ አሳልፈው ይስጡ ጥያቄዎች የተነሳው መካረርና የልሂቃን ጸብ ወደ ለየለት ጦርነት አድጎ ደም መፋሰስን አዋልዷል። አሁንም መሰል ታሪካዊ ክርክሮችን ማንሳቱ ጥቅሙ ምኑ ላይ ነው የሚል አስተያየት መነሳቱም ለዚህ ነው። እንዲያም ሆኖ ጠቅላይ ሚኒስትሩ ይቀጥላሉ።
ተቋቋም ነው እንጂ እኮ Security Council 11 ጊዜ ነው የተሰበሰበው ማዕቀብ የጣለብን። የምንገደል እኛ፣ የምንዘረፍ እኛ፣ የምንሰደብ እኛ፣ እንደገና ማዕቀቡ ደግሞ እኛ ላይ ነው የሚመጣው።
ክቡርነቶ ሆይ፣ እርስዎ የሚመሯትን ሀገር አጀንዳ አድርጎ መንግስቶ ከተቃዋሚዎች ጋር የሚያደርገውን የእርስ በርስ ጦርነትም ያለም ማሳያ አድርጎም የጸጥታው ምክር ቤት የተወያየው እርስዎ እንዳሉት 11 ጊዜ ሳይሆን 15 ጊዜ መሆኑን እናስታውሰውና የሞትንም እኛ ነን ሲሉ ምን ማለት ሆነው? የሞተውማ የገበሬና የገበሬ ልጅ ነው። የተገደለውማ ሹመኛ ሳይሆን የኢትዮጵያ ድሃ ልጅ ነው እንጂማ የባለስልጣኑ አይደለም። የትኛው አፈ ጉባኤ፣ የትኛው የክልል ፕሬዚደንት፣ የትኛውስ ጀነራል፣ የትኛውስ የባለስልጣን ልጅ በዚህ ጦርነት ሞተ? ያለቅነው የተፈናቀልነውማ እኛና ዘመዶቻችን ናቸው። እስኪ ከዚች ከአዳራሿ ወጣ ብለው ከከተማ አጠገብ ይመልከቱ። ሺዎች ተፈናቅለው በካርቶን ዳስ ውስጥ ወድቀው ያገኛሉ። ግድ የለዎትም ክቡር ጠቅላይ ሚኒስትር ሆይ፣ እናንተ አልሞታችሁም የሚል ታዳሚ ግን በአዳራሹ አልተሰማም። የሞቱት የጦርነቱን ፍዳ ያዩት እነዚህ ሰዎች ለዚህ አዳራሽ አልታደሉም። እናም በካርቶን ዳሳቸው ውስጥ እንዲህ ተቀምጠዋል። እናም ዋና ዋናዎቹ ጉዳተኞች በዳስ ውስጥ ናቸውና እናንተማ አልሞታችሁም ሊል የሚችል አንደበት በዚህ አዳራሽ ውስጥ አልተሰማም። ከቆቦ እስከ ወረባቦ፣ ከመቀለ እስከ አበርገለም የብልጽግናው ባለስልጣናት እየሸሹ ወደ አዲስ አበባና ሰላማዊ ቀጣናዎች ሲጓዙ እንጂ ሲሞቱማም አልታየም። የሞትንም የቆሰልንም እኛና መሰል ድሃዎች እንጂም እናንተማ አይደላችሁም። ደግሞስ የተዘረፍን እኛ ብለው መናገሩ እንዴት ይሆን? በባዕድ ሀገር ሰራዊት ማሳውንም ፋብሪካውንም የተዘረፈው የእኛ ሀገር ድሃ ልጅ አይደለምንም? የኤርትራ ሰራዊት ከሹካ ማንኪያም እስከ ፋብሪካ ዘርፎም የኢትዮጵያን ሀብት ማጋዙ ዓለም ነገረን እኮም እንጂማ የአሁኑ መንግስት ግዙፍ ፕሮጀክት የሆኑት ፓርክና መናፈሻዎችን ማነካ የሚል ሰውም አልተደመጠም። እርሳቸው ግን ይቀጥላሉ።
እዚያ ማዶ ላሉ የኢትዮጵያ ልጆች፣ ወደዚህም ላላችሁት፣ ከዚህም ርቀው ላሉት፣ በየዘመናቱ ኢትዮጵያን በስም፣ በመልክ፣ በቦታ ለመከፋፈል ጠላቶቻችን ተኝተው አያውቁም። እኛ ብንኖርም ባንኖርም ኢትዮጵያ አንድ ሆና ትቀጥላለች።
ክቡርነቶ ሆይ፣ እኛ የሌለንባት ኢትዮጵያ ሰው የሌለባት ሀገር ትቀጥላለች ሲሉ ምን ማለት ሆነው? ሀገር ያለ ሰው ይቆማል እያሉን ነውን? ወይንስ አገር ማለት በረሃብ የሚረግፈው የትግራይ ህዝብ ወይንም በጦርነት የሚወድቀው የአማራና የኦሮሞ ወጣት አሊያም ተፈናቅሎ ሞቱን የሚጠባበቅ ሚሊዮን ሳይሆን የአድዋ ተራራና የጉደር ወንዝ፣ የዳሽን አፋፍና የዳሎል ንጣፍ ናቸው ማለት ነውንም? እኛ ተጠራርገን ብንጠፋ ኢትዮጵያ እንደሆና ትቀጥላለች ማለት እኛ ከሌለን ኢትዮጵያ ከማን ጋር ነው አንድ ሆና የምትቀጥለው የሚሉትን ተከታታይ ጥያቄዎች ሳይመለሱ ወደ ቀጣዩ ሀሳባቸው ይሻገራሉ። እንዲህም ይላሉ።
አሁን ብዙ መርዶ ይሰማል እዚህም እዚያም። የኔ ልብ እና እምነት ግን እስካሁንም የጸና ነው የኖር ነው የሚያስተሳስረን ገመድ እንዲሁ በዋዛ የሚበጠስ ስላልሆነ።
ክቡርነቶ ሆይ፣ መርዶ ይሰማል ብሎ ሰውን የሚያህል ግዙፍ ፍጡር የሚረግፍበትን ሁነት ማሳነስ ተገቢ ነው ወይ? የህዝብን እልቂት እዚህም እዚያም መርዶ ይሰማል ብሎ ማቃለልስ ተገቢ ነው ወይ? የሚሉትን ሀሳቦች ይዘን የእርሶን ልብ ነገረኝ ያሉትን እምነት እንጠይቅ። እርስዎ ልብ የነገረኝ የሚሉት ኢትዮጵያውያን የተሰራብን ገመድ በቀላሉ የማይበጠስ መሆኑን ነው። በእርግጥ እርስዎ የሀገሪቱ መንግስት ቁንጮ ከሆኑበት ከአሁኑ ወቅት በላይ በሀገራችን ጥላቻ ሲነዛ ቁርሾም ሲነገር አይተን ሰምተን እናውቃለንን የሚል ጥያቄ ማንሳትም ይቻላል። ህዝብ ከኋላ ወጋን፣ በርበሬና ሚጥሚጣ ሳይቀር ይዞ ወጋን፣ ከህፃን እስከ አዛውንት ዘመተብን ብለው ሲናገሩ የተደመጡት የሰኔ 23 2013 ንግግር እኮ አሁንም ሞገዱ ላይ አለም። ከታሪክ ይፋቁ፣ ከህሊናና ትዝታ ይወገዱ፣ የበቀሉበት መሬት ድጋሜ ሰው እንዳያፈራ ይደረግ፣ እንደ ጅብ በልተህ ተቀደስ፣ ሲኦልም ድረስ እንሄዳለን የሚሉና ሌሎችም ንግግሮችስ የሰማነው እርስዎ በትረ ስልጣኑን በጨበጡበት ሀገር ውስጥ አይደለምንም? አንድን ህዝብ ይሄ ህዝብ የአማራም የኦሮሞም የሶማሌም በጥቅሉም የመላ ኢትዮጵያን ጠላት ነው እያሉ ሲናገሩ የነበሩት እርስዎ አፈ ጉባኤ አድርገው የሾሟቸው ግለሰቦች አይደሉም ወይ? እንደ ፖለቲከኞቹ ስራማ ቢሆን ኢትዮጵያውያን ተጫርሰን ነበር ወዘተ የሚሉ ጥያቄዎችን ለማንሳት የደፈረ በአዳራሽ ውስጥ አልተደመጠም። እናም ይቀጥላሉ።
ሰው አድዋ ይላል። በቀደምስ የዛሬ ዓመት እንዴት ነው የኢትዮጵያ ልጆች በጋራ ሆነው በዘር፣ በቋንቋ፣ በሃይማኖት ሳይከፋፈሉ በአንድ ጉድጓድ ሞተው የኢትዮጵያን ሕልውና ያረጋገጡት የሚለውን ስናይ በየዘመናቱ ይህች ሀገር ጀግኖች አላት።
የተከበሩ ጠቅላይ ሚኒስትር ሆይ፣ የሀገር ሉዓላዊነት ከቅኝ ግዛት ቀንበር ለማዳን የተደረገን የተሳካ ተጋድሎም እርሶም ጭምር የእርስ በርስ ጦርነት ካሉት የኢትዮጵያውያን የጋራ እልቂት ጋር ስለምን አድዋን ያነጻጽሩታል? ደግሞስ በእርስ በርስ ጦርነት አሸናፊ የለም ብለው የነገሩን እርሶ አይደሉም ወይ? ታዲያ ለሀገር ሉዓላዊነት ሲባል የተደረገን የተሳካ ጦርነት አሁንም ውሉ ካልታወቀው ጦርነት ጋር አነጻጽሮ ማቅረቦ ልክ አይደለም ብሎ የሚሞግታቸው ባይኖርም ይቀጥላሉ።
ኢትዮጵያ ውስጥ ደጋግ ሰው ተመስግኖ አያውቅም እና አባ ባርናባስ የሚጠብቁ አይመስለኝም። ከኛ ወጥተው ቢሳደቡ ብዙ ይወደሳሉ። ደጋግ ሰዎች፣ ህዝብ የሚወዱ፣ በሃይማኖት የማይለዩ፣ የሚያቅፉ ሰውማ የሚወደስበት ሀገር ቢሆን ለምን ድሃ እንሆናለን? ድሃ ያደረገን እኮ ደጋጎቹን የምንገፋ፣ ደጋጎቹን የማናስታውስ፣ ግን የሚሳደበውን ሁሉ የምናወድስ ስለሆነ ነው።
ኢትዮጵያ ውስጥ ደጋግ ሰው ተመስግኖ አያውቅም የሚለው ድምዳሜ በየትኛው ጥናት እንደተረጋገጠ ባይታወቅም ይህ ንግግር ላይ ላዩን ሲመለከቱት ሰውን ማክበርናም ለመልካም ሰዎች እውቅና መስጠት ይገባል የሚል መነሻ ያለው ይመስላል። ይሁን እንጂ እያሉ ነው ያሉት የድህነታችን ምንጭ አወዳሽ አለመሆን ነው የሚል ነው። ይህንን ንግግር ካሁን በፊትም ኢትዮጵያውያን አመስጋኝ አይደለንም በማለት ተናግረውት እንደነበር የሚያስታውስ ሰው አሁን የተናገሩት ግር ሊለው አይችልም። ግን በየትኛውም የርዕዮተ ዓለም ትንተናም፣ በየትኛውም የኢኮኖሚክስ ትምህርት፣ በየትኛውም የመንግስትነት ታሪክ ውስጥ አወዳሽ አለመሆን የድህነት ምንጭ ተደርጎ ቀርቦ አያውቅም።
ኢትዮጵያ ያለው የነዳጅ ዋጋ አምራች አገራት እንኳን የለም፣ እንኳን ጎረቤት ሀገራት የለም። ዱባይ ለመጀመሪያ ጊዜ ነው አሁን የነዳጅ ዋጋ የጨመረው። ለመጀመሪያ ጊዜ። እኛ በብዙ ቢሊየን እየደጎምን ነዳጅ በመደጎማችን ምክንያት ደግሞ ሁሉም ጎረቤቶቻችን በእኛው ልጆች፣ በእኛው አዳዲስ ባንዳዎች ደግሞ ኮንትሮባንድ እየወጣ የእኛ ነዳጅ ሶማሌ፣ የእኛ ነዳጅ ኬንያ የማይወስድ ጎረቤት የለም።
ታዲያ በውድ ዋጋ የሚገዛን ነዳጅ በኮንትሮባንድ ጎረቤቶቻችን ሲገዙት መንግስቶ የማንን ጎፈሬ ያበጥር ነበር የሚል ጥያቄ ያለው ሰው የሰፈርህ ሚሊሻ አይደለሁም ተብሏልና ሀሳቡን ይተው ዘንድ ግድ ይለዋል። በኢትዮጵያ የነዳጅ ድጎማ የተጀመረው በብልጽግናው መንግስት ዘመን እንዳልሆነ ተደጋግሞ የተባለ ነው። ገና ከአጼ ኃይለስላሴ ዘመን መንግስት ጀምሮም የኑሮ ውድነትን ለማቃለል የሚያስችል ትክክለኛ ኢኮኖሚያዊ መፍትሄ ሆኖ የተወሰደው ነዳጅን መደጎም መሆኑ ታምኖበት ከ70 ዓመታት በላይ ሲሰራበት የኖረ ጉዳይ ነው። የብልጽግናው መንግስት ሰዎች ግን ይህንን ጉዳይ በእነርሱ ዘመን የተጀመረ አድርገው መናገርና ማስነገራቸው ሳያንስ ድጎማውንም እያነሱት ስለመሆኑ ሲገልጹልን ሰንብተዋል። የጠቅላይ ሚኒስትሩ ንግግርም የዚሁ አካል ይመስላል። በድጋሜ የሚነሳው ጥያቄ ግን ለሀገር የሚጠቅመውን ሆነም ቀላሉ መፍትሄ የነዳጅን ድጎማ ማንሳት ነው ወይንስ የኮንትሮባንድ ንግዱን መቆጣጠር የሚለው ይሆናል። የእርሳቸው መንግስት እስካሁን የመረጠው የነዳጅ ድጎማውን ማንሳት መሆኑን በእቅዶቹና በተግባሮቹ እያሳየን ነውና ወደ ቀጣዩ ንግግራቸው እንለፍ።
የኑሮ ውድነት በሚመለከት እናንተ ጋር አይደለም፣ አባም ሼኪም እንደምታውቁት በእኔ እምነት ኢትዮጵያውያን ለመራብ ወደን ፈቅደን ተቀብለን የምንራብ ህዝቦች ነን።
የኢትዮጵያ ሕዝብ ሆይ፣ ሼኩም ጳጳሱም ከተሜውም ገጠሩም ሁሉ የተራብከው ኑሮም የተወደደብህ ወደህና ፈቅደህ ነው ተብለሃልናም ከመንግስትህ የገበያ ፖሊሲና ምጣኔ ሀብታዊ እቅድ አትጠብቅ የሚል አንድ አስተያየት ሰጪ ወንጀሉ ምኑ ላይ ይሆን? በየትኛውም ሀገር የተከሰቱ የኑሮ ውድነቶች ምንጫቸው የአቅርቦትና የፍላጎት አለመጣጣም ወይንም የማክሮ ኢኮኖሚ መዛባት አሊያም የፖለቲካ አለመረጋጋት መሆናቸውን የኢኮኖሚ ታሪክ አስነብቦናል። የኢትዮጵያም ከዚህ የሚርቅ ሊሆን አይችልም።
ከተማውን በሙሉ ብትዞር ቤተ መንግስቱ፣ ቤተ ክርስቲያኑ፣ መስጊዱ፣ ትምህርት ቤቱ 5% አልታረሰም። 5%። ቤተ መንግስቱም ለሳር ውሃ ያጠጣል። ትምህርት ቤትም ጓያ ጫካ ሆኗል። ሰላጣ፣ ቆስጣ፣ ቃሪያ ቢተክል እያንዳንዱ የአዲስ አበባ ሕዝብ ከየትም አይፈልግም ነበር። ውሃውም አለ፣ አፈሩም አለ፣ መሬቱም አለ። ግን የሆነ ሰው አርሶ ጋግሮ አመጥቶ እንዲያጎርሰው የሚጠብቅ እንጂ ጓሮዬ ላይ ብሰራ የሚል አይደለም።
ክቡርነቶ ሆይ፣ ማንም ሰው እርስዎንም ሆነ ሌሎች ሹመኞችን አርሶ ያብላን ሲል አልተሰማም። ለኑሮ ውድነት ምክንያት የሆነውን ጦርነት አቁሙልን፣ ከመንግስት ባለስልጣናት ጋር እየተሻረኩ ዋጋውን ያናሩ ባለሀብቶችን አንድ ይበሉልን፣ የማዳበሪያ አቅርቦቱንናም የዋጋ መናሩን ተቆጣጠሩልን፣ የገበያ ጉድለቱን ተገንዝቦ መንግስት ጣልቃ ይግባልን እንጂ ከንቲባዋ ወይንም ጠቅላይ ሚኒስትሩ፣ አፈ ጉባኤው ወይንም ሌላው ባለስልጣን አርሰው ያብሉን ሲል የጠየቀ ማናለ ብሎ ዙፋን ነቅናቂ ጥያቄዎችን ለመጠየቅ የሰቆጣው መድረክ አልፈቀደምና ቤተ መንግስትና ቤተ መቅደስ ግቢም ትምህርት ቤትም መስጂድ ግቢም በተተከለ ሰላጣና ቆስጣም የኑሮ ውድነትን የቀረፈም ሆነ በምግብ ራሱን የቻለ አለመኖሩን በመጠቆም ወደሚቀጥለው ሀሳብ እንለፍ።
በድፍን አማራ በርካታ የመንገድ ጥያቄዎች አሉ። በዚህ 2-3 ዓመት ለመመለስ የሞከርነው የመንገድ ጥያቄ 10 ዓመት አልተመለሰም። በስፋት ነው የመለስነው። አማራ ክልል ውስጥ በጣም በስፋት በብዙ ቢሊየን ኢንቨስት እያደረግን ነው።
ጠቅላይ ሚኒስትሩ እንዲህ ቢሉም መንግስታቸው ግን የካፒታል ኢንቨስትመንቶችን መጀመር ቀርቶም የነበሩ ኢንቨስትመንቶችን ባለፉት ዓመታት የወደመባቸው ዜናዎች ጮክ ብለው ተደምጧል። ክቡርነቱ በ10 ዓመትም ያልተመለሰ ያሉትናም እኔ በብዙ ቢሊዮን እየመለስኩት ነው የሚሉት የአማራ ክልል የመንገድ ግንባታ የቱ ነው? ከአዲስ አበባ ወልዲያ የሚደርሰው የባቡር መንገድ የቆመው፣ ደብረ ብርሃን መሀል ሜዳም ራቤል የታቀደውናም ሌሎችም በክልሉ በብዙ ስፍራዎች የመሰረተ ድንጋይ ብቻ ሆነው የቀሩ የመንገድ ፕሮጀክቶችስ ህልም ሆነው የቀሩት በዚሁ በብልጽግና ዘመን አይደለምን? ወዘተ ተብሎም አልተነሳም። ሲቆራረጥናም ሲቆረጥ ከርሞ ከ3 ቀናት በኋላ የተላለፈው የጠቅላይ ሚኒስትሩ የሰቆጣ ንግግር እንዲህ ያሉ ሀሳቦች የተነሱበት ነበር። በ10,000 ተፈናቃዮች ከሚገኙበት ከተማ አቅራቢያም የተካሄደው ይህ መድረክ እንደ ወትሮው ያለም ነው። የሀገሪቱ ዘላቂ የሰላም መንገዶች፣ የዲፕሎማሲ ቁልቁለቶች፣ መፍትሄዎች፣ የኑሮ ውድነት መላዎችና መሰል አንኳር ጉዳዮች የተብራሩበት መሆን ሳይችልም አልፏል። አበቃን። ቸር ያሰማን።